በቅዳሜ ከሰዓት ዝግጅታችን ላይ ነው ያለነው። አሁን የመጽሐፍ ሰዓታችን ላይ ደርሰናል። ደራሲያን፣ ተርጓሚያን ስለ መጽሐፎቻቸው ያወሱናል። ብዙ ነገር እናነሳሳለን።
እውነት ነው። የዛሬ እንግዳችን ጋዜጠኛ ሄኖክ ስዩም ይባላል። በሀገራችን የቱሪዝምና የጉዞ ጋዜጠኝነት ዘርፍ ላለፉት 15 ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። የሀገሬ ሚዲያና ኮሚኒኬሽን መስራች ሲሆን ቱባ የተባለ የቱሪዝምና ባህል ዘርፍ መጽሔት በአማርኛ ቋንቋ እያዘጋጀም ያሳትማል። በተለያዩ የህትመት ውጤቶች፣ ሀገራዊና ዓለም አቀፋዊ የዲጂታል ሚዲያዎችና ብሎጎች ላይም ተከታታይ የጉዞ ማስታወሻዎችን በመጻፍም እናውቀዋለን ጋዜጠኛ ሄኖክ ስዩምን። በአሁኑ ወቅትም ጉዞ ኢትዮጵያ የተባለ መደበኛ የቱሪዝም የቴሌቪዥን ዘጋቢ ፊልም እያዘጋጀ በየሳምንቱ ለአየር ያበቃል። የጉዞ ማስታወሻዎችንም በመጻፍ ያሳትማል። ከዚህ ቀደም ከሌሎች ጋር ደቦና አቦል በተባሉ የጋራ መድብሎች ስራውን እያሳተመ ሲሆን በተናጥል ደግሞ የመንገድ በረከት እና ጎንደርን ፍለጋ የተባሉ ሁለት የጉዞ ማስታወሻዎችን ጽፎ ለአንባቢያን አድርሷል። ሀገሬን ሶስተኛው የጉዞ መጽሐፉ ነው። ዛሬ ስለ ሀገሬ እንወያያለን። ጋዜጠኛ ሄኖክ ስዩምን ቆመን እንቀበለው።
እንኳን ደህና መጣ።
እናመሰግናለን።
ሰላም ናቸው።
እግዚአብሔር የተመሰገነ ይሁን።
በድጋሚ እንኳን ወደ ስቱዲዮአችን በደህና መጣ ሄኖክ።
እንኳን ደህና ቆያችሁኝ።
እናመሰግናለን። እንግዲህ ያው ሄኖክ ሲባል ተጓዡ ጋዜጠኛ ሁሌ መንገድ ላይ ነው ሰው ሚስልህ፣ ምናይህም እንደዛ ነው። ኮፍያ አለ፣ ከስክስ የጉዞ ጫማ አለ፣ ሁሌ ስትሄድ ነው እና ይሄ ጉብኝት ሀገርን ማየት መሄድ መጎብኘት ያለውን ፋይዳ መጀመሪያ ብናወራ፣ አንተ እስከዛ ምን ተጠቀምክ?
ያው መጓዝ አንድ ትምህርት ቤት ነው፣ አንድ እውቀት ነው። ማለት ሰው በህይወት ይሰራል፣ በንባብ ይሰራል፣ በመጓዝ ይሰራል። እያንዳንዱ ልምምዶቻችን ሄደን ካየናቸው ነገር የሚነሱ ናቸው። መለኪያዎቻችንም ምክንያቶቻችንም ፍላጎቶቻችንም ከምናውቀውና ከደረስንበት ነገር ይነሳል። ብዙ ጊዜ ሌላ ምክንያት የለውም እና መጓዝ ያው የኛ ሰው ቀደም ባለው ጊዜ ይጓዝ ነበር። እውነት ለመናገር ሀገሩን ያውቅ ነበር። ኢትዮጵያ ውስጥ መጓዝና መንቀሳቀስ የተገደበው መሰረተ ልማት ሲስፋፋ ይመስለኛል እንጂ ቀደም ባለው ጊዜ አዎ፣ ለምሳሌ ገጠር አካባቢ ያለ ሰው ዘመድ ነን ይልህና የሆነን ሰው አንድ ገበያ ነን ይልሃል።
በተቃራኒው።
ምክንያቱም ተጉዞ ሄዶ ነው የሆነ ገበያ ላይ የሚደርሰው። አንድ ገበያ መሆን ማለት አንተም የገበያ ቀን ወደዛ ትሄዳለህ፣ እሱም የገበያ ቀን ወደዛ ይመጣል።
ይገናኛሉ።
ስለዚህ ትገናኝበታለህ። ሄደህ መድረስ አንድ ዝምድና የመፍጠሪያ አውድ ነው። አሁን ምናልባት እድሉ ስለቀረበ በተለይ ሞባይል ከመጣ በኋላ ይሄ ኢሜይሉ፣ ኢንተርኔቱ ምናምን ካለንበት ሳንንቀሳቀስ ብዙ ቦታ እንድናቅ ስላደረገን መሄዱ ላይ ያው ብዙም አንበረታም ብዬ አስባለሁኝ። ሌላው እንግዲህ የምትሄደው ደግሞ በተወሰነ መጠን አካላዊ እንቅስቃሴ አድርገህ ከሆነ ጤናም ነው። አሁን እንደምታየው በየቦታው ከዚህ በፊት ሰምተናቸው እኛ እንኳን ልጆች ሆነን ያልሰማናቸው ብዙ አዳዲስ በሽታዎች አሉ። ሰዎች በጣም ሰነፎች ናቸው። የህንፃ ግንባታ አስገዳጅ ህጎች ህንፃዎች ሊፍት እንዲኖራቸው ስለሚያደርግ በጣም በቀላሉ ከታች ጀምረህ እስከ ላይ ድረስ በሊፍት ነው የምትሄደው። አካላዊ እንቅስቃሴ በጣም የተገደበ ነው እና ያንን ሁሉ ጨምቀህ ስታስበው መጓዝ ጤናም ነው፣ እውቀትም ነው፣ ደስታም ነው።
መልካም፣ ወደ መጽሐፉ እስቲ እንግባ። መጽሐፉ ከውጭ ከቨሩ ጀምሮ ለየት ያለ ሆኖ ነው ያገኘሁት። ይስባል መቼም ውስጡ ያለውን ነገር የሚጠራው የውጭ ነው እና በጥሩ ሁኔታ የታተመ መጽሐፍ ነው። መጽሐፍ ላይ አንድ ያነሳው ነገር አለ። የጉዞ ማስታወሻ የሚጀምረው ከምዕራብ ኢትዮጵያ ጉባ ነው፣ ከጥጉ ነው የሚጀምረው። እዛ ደግሞ ያየሃቸውን ሁለት መሰረታዊ ነገሮች አስቀምጠሃል። የመጀመሪያው ነገር የንግድ ቤት ስያሜዎችን አንዱ ይሄ ነው። ሁለተኛው ደግሞ እዛው አካባቢ ያገኘሃቸው ሰዎች በተለየ ሁኔታ ለኢትዮጵያ ወይም ለኢትዮጵያዊነት ያላቸውን የተለየ ስሜትም አጋርተናል። እዛ ውስጥ ያለው የኢትዮጵያዊነት ስሜት፣ እዛ ያገኛቸው ሰዎች፣ የንግድ ቤት ስያሜዎቹ ደግሞ ከተሜው ለከተሜው እዚህ ላለው ሰው ትንሽ የተለየ ሆኖ አግኝተነዋል ስናነበው መጽሐፉን እና እዛ ላይ ያለህን ሀሳብ እስኪ ያጋራን።
በነገራችን ላይ እዛ ቦታ ከእኔ በፊት ቻርልስ ቤክ የሚባልና ሹልቤር የሚባሉ እንግሊዛውያን ከህንድ የሚነሱ የ Geographic Society አባላት እንደኔ ሄደዋል። እንደኔ ያን ጊዜ የነበረውን ስሜት ነው እኔ ስሄድ ያገኘሁት። ማንኩሽ በጣም ጥንታዊ ከተማ ናት። ይሄ አሁን ግድቡ ወደሚሰራበት ከመግባት በፊት ያለችዋ ቦታ እና ትደነግጣለህ። ተከዜ ሆቴል፣ ጊዮን ሆቴል፣ ባሮ ሆቴል፣ ዋቢሸበሌ ሆቴል ምናምን ነው ሆቴሎቹ። ድባቡ በጣም ይገርምሃል። የግድቡ አይመስለኝም፣ የራሱ ነገር አለው።
ምክንያቱም ከመላው ኢትዮጵያ ነው ሰው የሚሄደው፣ የራሱ የሚፈጥረው ነገር አለ። ግን ከዛም ቀደም ያ አካባቢ ያ ጠረፍ በጣም ቀደምት የምንኮራባቸው የጉሙዝ ኢትዮጵያውያን አባቶች ለኢትዮጵያ አንድነት፣ ለኢትዮጵያ ዳር ድንበር መከበር ዋጋ የከፈሉበት ቦታ ነው። በታሪክ እንደምናውቀው እነ ደጃዝማች ማህሙድ ባንጃው የሚባሉ በኢትዮጵያና በሱዳን ድንበር ላይ ነው ቤተመንግስታቸውን የሰሩት እና ቤተመንግስታቸው የጎንደር አይነት ኪነ ህንፃ አለው። ያ ምክንያት ይሄ ነው ድንበሩ የሚለውን ለማሳየት ነው። እና እስከ በተለይ በዳግማዊ ምኒልክ ዘመነ መንግስትም በጣም ቤተሰብ ነበሩ። ከቤተ መንግስቱ ጋር የነበራቸው ግንኙነት ጠንካራ ነበረ። ልጃቸውም ከግርማዊነታቸው ጋር ወደ እንግሊዝ ሁሉ ተሰደው የመጡ ነበሩ በጣሊያን ወረራ ጊዜና እዛ የምትመለከተው ኢትዮጵያዊነት በጣም የተለየ ስሜት ይፈጥራል። ያየሁት የተመለከትኩት ነገር አሁን አሁን የምንሰማቸው አንዳንድ ነገሮች አሉ። እነሱ ነገሮች የኛ ዘመን ያመጣው ጣጣ ውጤት ናቸው እንጂ በመካከላችን የቀደመ የመስተጋብር መላላት ተፈጥሮ አይደለም። እዛ ጠረፍ ላይ እንደዛ አይነት ኢትዮጵያ ያደራና ኢትዮጵያዊ ፍቅር ሕያው ሆኖ አይቻለሁ። ይሄ በጣም ያስገረመኝ አንዱ ነገር ነው። ሌላው እዛ አካባቢ ብዙ ጊዜ በወሬ የምሰማው የነበረው ስውራን አሉበት የሚባል በጣም ትልቅ ደቅ እስጢፋ የሚባል ገዳም ነበረ። ዳንጉር ከበላያ ከሚባለው ተራራ ቀጥሎ ሁለተኛው ከፍተኛ ቦታ ነው። በጣም ደጋማ አካባቢ ነው። የሚገርም ነው። ከስሩ ከአልጣሽ ሸለቆና ከማህበረ ስላሴ ከሚባለው የቋራው ገዳም ጋር ይገናኛል እና ወደዛ ገዳም የተደረገ ጉዞ ነው። ብዙ ቀናት ነው እዛ ያሳለፍነው አባይ ሸለቆ ውስጥ። የራሱ የሚገርሙ ነገሮች አሉት። የተወሰነውን በመጽሐፍ ለማንሳት ሞክሬያለሁ። ግን ከኔም በፊት ተመሳሳይ እንደኔ ወደዛ አካባቢ የመጡ ሰዎች ያጋጠማቸውን ያዩትን ለማነጻጸር ሞክሬያለሁ። የደረስኩበትን እኔም አረጋግጬ አዎ ልክ ነው እላቸዋለሁ። ያልደረስኩበትን ደግሞ ቻርለስ ቤክ እንዲህ ብሏል ወይም ሹልቤር እንዲህ ብሏል፣ እኔ ግን ይሄን አላየሁም እያልኩ ነው የጻፍኩትና ያ በጣም ሁልጊዜም የማይረሳኝ ነው። ቤጃሚዝ የሚባል ብሔራዊ ፓርክ አለ እዛ፣ ትልቅ ብሔራዊ ፓርክ ነው። በቅርቡ በብሔራዊ ፓርክነት ከተካለሉ አንዱ ፓርክ ነው። ድንበር ተሻጋሪ ነው ወደ አልጣሽና ወደ ሱዳን። ኦሜርላ የሚባለው ግርማዊ ቀዳማዊ አፄ ኃይለሥላሴ ከእንግሊዝ በስደት ሲገቡ የገቡበት ቃስ በር የሚባል አለ። እንደውም ዛፍ አለ፣ ትልቅ ዛፍ እሳቸው አርፎበት ተጠልለውበት የነበረ እዛ አካባቢ ነው ያለውና ምናልባት ቀጣዩ መጽሐፌ ላይ ራሱ የሚቀጥሉትን የግራና የቀኝ አካባቢዎች በደንብ ማስስ ይመስለኛል እና ግሩም ቦታ ነው።
መቼስ በመጽሐፎችህ ኢትዮጵያ ውስጥ ያሉ ያልታዩ ሰው የማያውቃቸው ጥንታዊ ቦታዎችን፣ ገዳማትን፣ ሌሎች ሌሎች ነገሮችም ከማሳወቅህም ባለፈ የሰውን አኗኗር፣ ባህሉን፣ ቋንቋውን እዛ አካባቢ ያለው ነገር ታሳያለህ በመጽሐፍህ በተለያዩ መንገዶች። እና አንድ መጽሐፍህ ላይ ምን ብለሃል? አስቀድመህ በልተህ ጠጥተህ ከጨረስክ በኋላ ነው ከዛ በኋላ የምትተዋወቀው። እንደዚህ አይነት ህዝብ ነው ያላት ኢትዮጵያ። እንደዚህ አይነት ህዝብ እያለ ግን እንደዚህ አይነት ለቱሪስት መስህብነት የሚውል በጣም ብዙ የሚስቡ ነገሮች እያሉ ግን የቱሪዝም እድገታችን ውስንነት አለበት አሁንም እና ለምን ይመስልሃል ያላደገው?
እኔ ስላልሰራን እና ስለ ራሳችን ያለን ቦታ ውስን ስለሆነ ብዬ ነው የማስበው። ፈረንጆቹ አሁን የምትይውን ነገር አብልቶ አጠጥቶ ሂሳብ መጠየቅን ትልቅ ስልጣኔ አድርገው ነው እስከ PhD የሚያስተምሩት። የ hospitality industry በቃ ሰማይ የደረሰ ስልጣኔ ነው ይሄ። ሰው መጀመሪያ አይከፍልም እንደፈለገ ይሁን መጨረሻ ነው ምናምን። የኔ ሀገር ሰው ደግሞ ቅድም እንዳልሽው አብልቶ አጠጥቶ ከየት ነው የመጣኸው? ነጋዴ ነህ፣ ወዴት እየሄድክ ነው?
ከጠገብኩ በኋላ
ከጠገብሽ በኋላ እና ማንነትሽ እንኳን የሚጠየቀው ይሄ ነው። ይሄ ሳይንሱ ደክሞ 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 የደረሰበት ጥበብ የሀገሬ ሕዝብ እንዲሁ የተሰጠው ጸጋ ነው። አሁን ይሄንን ምንም አይደለም፣ ትንሽዬ ወደ ሳይንስ ማስጠጋት ነው። አንዱ በጣም የሚገርምሽ ነገር የምንወቀስበት hospitality ኢንዱስትሪው አላደገም ነው። ይሄንን ስናዘምነው ነው ያቃተን። ሳይዘምንማ ምንም ችግር ኮሽ ብሎ አያውቅም። ብዙ ተደጋጋሚ የጸጥታ ችግር ያለባቸው አካባቢዎች እንኳን እንግዳ በጣም ያከብራሉ። ኢትዮጵያ ውስጥ የሚገርምሽ ብዙ ሰምተን አናውቅም አይደል? የውጭ ሀገር ቱሪስቶች እንዲህ አይነት አደጋ ደረሰባቸው የሚለው ነገር ያ የሚሆነው እነሱ ባህር አቋርጠው የመጡት ተንከራተው እኛ ጋር የገቡት ሊያዩን ነው የሚለው አስተሳሰብ በሀገሩ ሰው ዘንድ ክብር ቦታ ስላለው ነው። ስለዚህ ያንን የማዘመን ጉዳይ ነው አንደኛው። ሁለተኛው ያሉንን እድሎችና አቅሞች አሟጠን አልተጠቀምንም።
እውነት ለመናገር ጸጋዎቻችን ብዙ ናቸው። እኛ ፈረንጆቹ ሰምተው ሊያዩት የመጡትን ነው የምናሳያቸው እንጂ ማየት አለባችሁ ብለን የምንነግራቸው ልናሳይ አንጠራቸው። ራሳቸው ይመጣሉ። ውይ ቀይ ቀበሮ የሚባል አላችሁ ወይም ዋሊያ የሚባል አላችሁ፣ እሱን ልናይ ነው የመጣነው ሲሉ ነው እንዴ ብለን ዋሊያው ጋር እንወስዳቸዋለን እንጂ ሄደን እንዴ ምን እያላችሁ ነው? የእኛ ሀገር ወፍ እኮ ወፍ እንዳይመስላችሁ ኑና እዩ፣ የእኛ ሀገር እኮ ሰው ሰው እንዳይመስላችሁ ኑና እዩ ብለን አንጠራቸው። እነሱ ጥምቀትን ስታከብሩ በጣም እንዴት እንደምታስገርሙ ብለው ነው ወደኛ የሚመጡት። እኛ ግን አራፋ ራሱ እኮ ብታዩ በቃ በዓለም ላይ ሌላው የትኛውም ሀገር ብትሄዱ የትኛውም የአረብ ምድር ብትጎቡ እንደዚህ አይነት ታምር የለም ብለን ስልጤና ጉራጌን እዩ ብለን አናመጣቸው። ስለዚህ እኛ ወደ ዓለም የምንሄድበት አግባብ ደካማ ስለሆነ ነው እንጂ ይሄም ያለው ነገር ዓለም እኛም ፈልገው ወደ እኛ በታሪክ አጋጣሚ ቀደም ያሉት ተጓዦችና አሳሾች ስለኛ የሰጡት ምስክርነት ተከትሎ በተሰሩ የጉብኝት መስመሮች ላይ ነው አሁን ኢትዮጵያ እየተጠቀመች ያለችው። ያ ነው ችግሩ።
መልካም፣ እንግዲህ አለፍ ገደም እያለን ከመጽሐፍም ከጠቀስካቸው ሀሳቦች እንጋራለን። ስለ ተዋናይ እናንሳ። ተዋናይ ታላቅ ባለቅኔ ነው። እሱን ሊገልጽልህ የሚችል አንድ ቦታ እንዳገኘህ በመጽሐፍ ገልጸሃል። ደቅ ስለተባለ ቦታ ስለሱ እናንሳ።
የደቅ አባቶች የሚያምኑት ተዋናይ የመጀመሪያውን ጉልበት እዛ እንዳገኘ ነው። የመገለጥን፣ የመብቃትን፣ ተምሮ የመድረስን ጉልበት ያገኘው እኛ ጋር ነው ብለው ያምናሉ። እዛ ላይ እንዳስቀመጥኩት የገዳሙን አባቶች ምስክርነት አቅርቤያለሁ። ከዛ በኋላ ግን በርከት ያሉ ሊቃውንትን ምንድን ነው ይሄ የሚባለው ነገር የሚለውን ለማንሳት ሞክሬያለሁ። ብዙዎቹ የሚስማሙበት ሰምዌር የሆነ ከፍ ያለ ነገር ከሆነ ቦታ ከፍ ያለ ነገር ይዞ እንደተመለሰ ልዩነት የለውም። ያ ቦታ የት ነው የሚለው ነው። አንዳንዶቹ ደቅ ጣና ነው ብለው የሚሉ አሉ። አንዳንዶቹ ደግሞ የየራሳቸውን ቦታዎች ያስቀምጣሉ። እኔ አዲስ ነገር ነው የሆነብኝ እና ከስያሜውም ተነስተህ ከአካባቢውም ነገር ተነስተህ ዛሬ አካባቢውም ከሚጠራበት ራሱን ከሚገልጽበት ደቀ እስጢፋ ገዳም ራሱን የሚገልጸው የሁለት ዓለም ጫፍ የደረሰበት ብሎ ነው። ምድራዊም ጥበብ ሰማያዊም የምንፍስና ጥበብ የበቃበት ቦታ ብለው ነው አባቶቹ ስለ ቦታው ራሳቸውን የሚገልጹት። እውነት ለመናገር በእጽዋት ሀብቱም በጣም የካበተ ነው። እንደውም መጽሐፉ ላይ አስቀምጨዋለሁ። ስንገባ የገዳሙን ግዛት ስንጀምር መንገድ ይመራን የነበረ ሰውዬ ከዚህ በፊት ይዟቸው ከሚሄድ ሰዎች መካከል አንዱ የማትታወቅ እጽዋት ነካና ተሰወረብን እና በጣም ተሰውሮ ተንከራተን ያገኘነው። ያው ምንም ነገር ሳይሆን በሁለተኛው ቀን ያገኘነው አይነት ነገር ብሎናል እና እኛ በጣም ፈርተን ነበር። ያው ከመካከላችን ማንም እንዲሰወር አልፈለግንም። ስለዚህ በመሀል ስንረሳው እጽዋ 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 ሲባል እጃችንን ወደ ላይ እናደርጋለን። ሌላው ሰውነታችን በሙሉ የተሸፈነ ስለሆነ አይነካንም። እዚህ ጋር ነው ሊነካን የሚችለው እና ይደክመንና ረስተን እንዲህ ስንል አረ እጽዋ እጽዋ ይባላል ደግሞ እንዲህ እናደርጋለን እጃችንን እና በጣም በእጽዋት ሀብቱም የካበተ ነው። የሚገርም ነው። በነገራችን ላይ ቀደም እንግሊዛውያን ያንን ቦታ በደንብ አውቀውታል። በ1860ዎቹ ብዙ እንዲጠና ፍላጎት አድሮባቸው ከህንድ የጂኦግራፊ society ብዙ ተሞክሯል። የቦታው ምስጢራዊነት በደንብ የተሸፈነ አይደለም። በኢትዮጵያውያን የገዳም አባቶችም ዘንድ በደንብ ይታወቃል የቦታው ጉዳይ። እንግዲህ ሌላ ተጨማሪ ጥናት ይፈልጋል አይፈልግም ሌላ ጉዳይ እንዳለ ሆኖ የኔ ጉዳይ ስላልሆነ የኔ ጉዳይ መድረስ ነው። ደርሼ ያየሁትን ከመጽሐፍትም ፈልጌያለሁ።
ማየት ነው መናገር።
እሱን አጣቅሼ መጽሐፍ ጽፌያለሁ። ቀጥሎ እንግዲህ የሌላ ሰው ጉዳይ ነው።
እስኪ አሁን ደግሞ ስለ የዱር እንስሳ ጥበቃ ስራነት ደግሞ እናውራ። በዓለም ላይ ያልተረገመው ስራ ስትል ታሞካሸዋለህ ዋርድነት። ስለሱ ደግሞ እስኪ እናውራ።
ምን መሰለሽ፣ መነሻ የአብርሃም ልጆች እምነት ነው። የአብርሃም ልጆች እምነት የአይሁድ ክርስትናና እስልምና፣ እነዚህ አስተምሮቶች የሚናገሩት አንድ ነገር አለ። የሰው ልጅ ገነትን እየተንከባከበ ደስ ብሎት በአታክልቱ ስፍራ እንዲኖር የተፈጠረ ነው። ዕፀ በለስ በመብላቱ ምክንያት ነው የተረገመው። ስለዚህ ዕፀ በለስ በመብላቱ ምክንያት ሲረገም በሱ ምክንያት ምድር እሾህና አሜኬላ ታበቅላለች። ጥሮ ግሮ እንዲበላ ተፈረደበት። ግብርናም በይው አርብቶ አደርነትም በይው ጥሮ ግሮ የመብላት ውጤት ነው። እኔ እና አንቺ ዛሬ አሁን ያለንበት ስራ ራሱ የጥሮ ግሮ ውጤት ነው። አንዱ እዚህ ብዙ ባለሙያዎች አሉ ከኛ ጋር አብረው ይቀርጹናል። ምን ይላ ይሄ ቅዳሜ በየቤት ብዙ ነው። በቃ እያንዳንዱ ሰው የመከራ ህይወትና የእርግማን ውጤት ነው የሚኖረው።
እንግዲህ ከዛ በፊት የሰው ልጅ የተሰራበት ራሱ የመጀመሪያው ዓላማ ገነትን መንከባከብ እና ፈጣሪውን ማመስገን ነው። ይህን ያልተረገመ ስራ ከ warden ነት ቀጥሎ ሊጋሩት ይችላሉ የማስበው ካህናትና የቤተ ክርስቲያን አገልጋዮች ወይም የመንፈሳዊ መሪዎች ናቸው። Warden ኦች መጀመሪያ ዓለም ሲፈጠር የሰው ልጅ የአታክልት ስፍራውን እየተንከባከበ እንዲኖር በታዘዘው መሰረት ዛሬም በዚህ እርግማን ውስጥ ያልተረገመውን ስራ የሚሰሩ ናቸው ብዬ አምናለሁ። ያው ኢትዮጵያ ውስጥ ብዙ ችግሮች አሉ። እዚህ መጽሐፍ ላይም እንዳያችሁት ኢትዮጵያ ውስጥ warden መሆን በጣም ከባድ ነው። እንደውም አንድ ቦታ warden አንድ ቀንም ሳትስቅ ታድራለህ warden ከሆንክ እንደዛ የሚላሉ። ምክንያቱም
ያው እስኪ እሱንም አውራ።
እሱም አዎ።
አሁን warden
እንደውም እዛ ቃል በቃል አብረህ እንድትመልሰው፣ ቃል በቃል እንደውም እዛ ላይ ያልከው ኢትዮጵያ ውስጥ ሳትስቅ መሞት ከፈለክ የፓርክ ኃላፊ ሁን ብለህ ማስቀምጠዋል።
ምክንያቱም ምን
ምን አይነት ባህሪ ቢኖራቸው ነው የፓርክ ኃላፊ?
ቁጭ ትላለህ እዚህ ጋር በጣም ደስ ታሰኛቸዋለህ። እየተጫወቱ እያለ ስልክ ይደወላል፣ ያነሳሉ። እንትናን ገደሉት ይባላሉ። ከቤት ካለህበት ቦታ ቻው ብለኸው ከሆነ ደቂቃ በፊት የሞባይል ካርድ ላክልኝ ብሎ የደወለህል ሰው ከሆነ ደቂቃ በኋላ ተገደለ። ምንም አድርጎ አይደለም። ለእንስሳ ባለው ፍቅር፣ ለዛፍ ባለው ፍቅር፣ ለአፈር ባለው ፍቅር ሰው ይሞታል። ምንም የግል ጉዳይ የለውም። የትኛው የፓርክ ኃላፊ ነው ለዝሆን ልጁን የዳረ? የትኛው የፓርክ ኃላፊ ነው ጭላዳን ክርስትና ያነሳ? ሌላ እኮ ዝምድና የለውም እኮ። በአካባቢ ጥበቃ ባለሙያና በአካባቢው መካከል ያለው ዝምድና ከሌላው ሰው አይበልጥም። እኛ ሀገር ግን በጣም ከባድ ነው። ታዝናለህ። የሚከፈለው መስዋዕትነት በጣም ያሳዝናል። ይሄንን ደግሞ ስትናገርና ስትቆጣ ደግሞ ሰው ነው እንስሳ ነው የሚበልጠው ይለዋል። እንስሳው የሚጠበቀው ለሰው ነው። በአስገራሚ ሁኔታ ይሄንን interview እያደረግን ዛሬ አንድ ፎቶ ወደ እናንተ ከመግባቴ በፊት አየሁ። ኑሩ የሚባለው የኦሞ ፓርክ ኃላፊ አንድ እናት ዝሆንና አንድ አልሞሌ ዝሆን ሕፃን ዝሆን ተገለው ጥርሳቸው ወልቆ ተመለከተ። ያሳዝናል። እንዴት አይነት ፎቶ እንደነበረ ፎቶ በቃ እንዴት አንገቱን ሰብሮ እንትን እንዳለ። ስለዚህ በምንም ሁኔታ ውስጥ አትደሰትም። እሳት ለኮሱበት ትባላል። ቁጭ ብለህ እየሳክ እየተጫወክ እያለ በእንትን በኩል ያለው እሳት ተለኩሶበታል ትባላል። ያንተም ህይወት ዋስትና የለው። ጠዋት ከቤት ስትወጣ ስትመለስ ልጆች እንደሚበተኑ እያሰብክ ነው ስራህን የምትሰራው። ህገወጦች በጣም ጉልበተኞች ናቸው። መግደል ይፈቀድላቸዋል። ምክንያቱም እነሱ እድላቸውን ነው የሚሞክሩት። አንተ ግን ያ እድል የለህም። አንተ ኃላፊነት አለብህ። በዚህ ምክንያት ብዙዎቹ ያሳዝነዋል። ህይወታቸው ያሳዝናል፣ ኑሯቸው ያሳዝናል። ሌላ ህይወት የላቸውም፣ አመት በዓል የላቸውም። እንደምታውቀው የአየር ንብረት ለውጡ እየከፋ ነው። ወንዞቹ እየደረቁ ነው። ሐይቆቹ የሚገጥማቸውን ነገር እየተመለከትን ነው። እነዚህ ቦታዎች የሚጠበቁት ለሌላ አይደለም፣ ለሰው ልጅ ነው። በአጋጣሚ አንዳንዴ ትነካለህ። ስትነካ የተጠራህበት ህይወት አለ አይደለ? ለምሳሌ ኪነ ጥበብ አካባቢ ጥበብ ጠርታኝ ነው እንደሚባለው ተፈጥሮ ትጠራሃለች። ከዛ በምንም አትደራደርም። አንዳንዶቹ የሚገርም ነገር ሙሉ እንግዲህ በትምህርት ዓለምም በትምህርት ህይወትም ከዩኒቨርሲቲ ወጥተው እዛ ይገባሉ። ዩኒቨርሲቲ ከማስተማር ወጥተው ጠቅልለው ይገባሉ። የተሻለ የስራ አማራጮች ኖሯቸው ይገባሉ። ግን ያ ብዙ ትኩረት ማድረግ አለብን ብዬ አስባለሁ። አንዳንዴ ለሆነ ሰው የምንሰጠው ኃላፊነት አይደለም። ይሄ እንደው በዚሁ አጋጣሚ የሚመለከቱትም ሰዎች ሊያስቡበት የሚገባው፣ የመንግስት ባለስልጣናት ሊያስቡበት። በነገራችን ላይ ጎረቤታችን ኬንያ አሁን እንቀናለን በቱሪዝም አይደል? I am ranger ብለህ ሰልፍ ሳትይዝ ታልፋለህ። እኔ የፓርክ ጠባቂ ነኝ አልክ ማለት ሰው ይደነግጣል። ፓርክ ምን እንደሆነ ገብቶታል። አሃ አንተ ፓርክ እየጠበቅክ እኮ ነው፣ እኔ ልጆቼን በሰላም እያኖርኩ ያለሁት። ይቺ ሀገር ኢኮኖሚ ያለው እኮ አንተ ፓርክ ጠብቀህ ነው ተብሎ ነው። እኛ ሀገር የህይወት ዋስትና የለም፣ ሕክምና የለም፣ ምን የለም። በቃ የመጨረሻው የሚያሳዝን ነገር ነው እና ይሄ እንደው ቢታሰብበት እንደው በደንብ ልጆችም ትምህርት ቤት ላይ ከዛፍ ጋር፣ ከአፈር ጋር፣ ከእንስሳት ጋር በጣም ቤተሰብ ቢሆኑ ከባድ ነው። ልጆቹ ጅቡ መጣል እየተባሉ ነው ያደጉት እና ጅብ ሞተ ሲባሉ yes ሊሉ ይችላሉ። ከጅብ ጀርባ ምንድን ነው ያለው? የጅብ መኖር ከመኖራችን ጋር ምን ያገናኘዋል የሚለውን ባዮሎጂውን በደንብ ቢያስተምራቸው ይሄ ቢሆን ጥሩ ነው ብዬ አስባለሁ።
አባቶቻችን ያዩዋትን አገር እማላይበት ምድር ላይ ተፈጥሬ ያለው የሚል ነገር አለ እና ከዛው ጋር እያይዘህ እንደው የዝሆኑና የቀጭኔውን አድካሚ ፍለጋም እንደው አያይዘህ ብታነሳለን።
አሁን ለምሳሌ ዝሆን በብዙ የኢትዮጵያ አካባቢዎች ነበር ቀደም ባለው ጊዜ፣ መጽሐፉ ላይ አንስቼዋለሁ። ለምሳሌ በአክሱም ዘመን አክሱም አካባቢ መገልገያ ሁሉ ነበር። ሪቻርድ ፓንክረስት በጻፉት ጽሁፍ ላይ አንድ የውጭ ሀገር ሰው መጥቶ በአክሱም አካባቢ ብቻ ስለተመለከተው የዝሆን ቁጥር ገልጸዋል። አሁን ያ የለም። እዚህ መጽሐፍ ላይ ቀጭኔዎቹን ፍለጋ ሄድን፣ ቀጭኔዎች ተገኙ ተባልን፣ ሄድን። በጣም ነው የተንከራተትን። ከኛ በፊት እንግዲህ ቀጭኔ የትም ይታይ ነበር። አሁን እኛ ፈልገን እያጣን ነው። ይሄ ትላንት የነበረን ዛሬ የምንሰማው ሆኗል። ነገ የማንሰማውም ሊሆን ይችላል። ምክንያቱም እኔ አለ ተብዬ ፈልጌ ስላጣሁት ተመልሻለሁ። እኔ ስላጣሁት ነገ ለእኔ ልጅ ግን ነበረ ምና አልለው። አውራሪስ የለም አይደል ኢትዮጵያ ውስጥ? ግን ዛሬም ያልሞቱ ሰዎች ስማቸው አውራሪስ የሚባል አሉ ኢትዮጵያ ውስጥ። ዛሬም አውራሪስ አነስተኛና መለስተኛ የህዝብ ማመላለሻ ባለንብረቶች ማህበር የሚባል የአውቶቡስ ምናምን አለ፣ ሆቴልም አለ።
ሆቴልም አለ።
ሆቴልም አለ።
ከእያንዳንዱ ነገር መጥፋት ጀርባ ወደ አለመኖር እየሄድን ነው። ምንም ሌላ አይደለም። Ecology ትናንት የነበረው ነገር ዛሬ የለም ማለት ከትናንት የከፋ አገር እየፈጠርን እየሄድን ነው ማለት ነው። ሁልጊዜ የጤፉ መወደድና የማሽላ ዋጋ መናር ብቻ አይደለም የአካባቢውን ቀውስ የሚነግረን። ትላንት የነበረውን ዛሬ ባጣው ቁጥር፣ የትላንት የሞላው የወሰደ ወንዝ፣ ትላንት ድልድይ ያስፈልገውን ዛሬ እየሮጥክ ከተንደረደርክበት በክረምት የሆነ ነገር አለ ማለት ነው። ሌላ ለልጆቻችን የማትሆን ሀገር እየመጣች ማለት ነው። የእኛ ድርሻ ደግሞ 60 70፣ ይሄ ትውልድ የ60 የ70 ዓመት ትውልድ ነው። ቢበዛ 80 ዓመት ቢኖር፣ ከዛ በላይ ያለውን እንኳን ከቤቱም አይወጣም። እድሜም ቢሰጠው በርጩማ ላይ ቁጭ ብሎ ታሪክ የሚያወራበት፣ አካባቢው ጋር የሚጫወትበት ነው። ስለዚህ የሚቀጥለውን ትውልድ መብት ነው አሁን እየነጠቅን ያለ ነው። የእኛንም አይደለም፣ አደራ ነው የምትበላው። የተረከብከውን ሀገር ሲሆን ጨምረህ ታሸጋግረዋለህ፣ ሳይሆን ደግሞ እንደነበረ እንጂ እንዴት አጉድለህ ትወስዳለህና ያ ነው አሁን አንዱ ጉዳይ። የትም ብትሄጂ ትላንት የነበረውን ነገር ዛሬ ልጆች ብዙ ነገር ብርቅ ሆኖባቸዋል። ያ የሚሆንበት ምክንያት ግን ትላንት በአዲስ አበባ ዙሪያ የነበረው ነገር እና እዚህ ላይ ብዙ መስራት አለብን ብዬ አስባለሁኝ። ይሄ የሚገናኘው በጤና ከመኖር ጋር፣ ይሄ የሚገናኘው በጤና ከመበልጸግ ጋር ነው። በነገራችን ላይ ቅንጦት አይደለም፣ በተአምር ቅንጦት አይደለም። ይሄ ትርፍ ከማሰብ ጋር ምናምን የሚገናኝ ነገር አይደለም። እሱ ጋር አንድ የሚገርም ነገር ለምሳሌ ሰው እየሞተ ስለ ዝሆን ታወራለህ ይለዋል እንጂ ዝሆን እኮ እየሞተ ያለው የማንም ፓርቲ አባል ሳይሆን ነው። ዝሆን የበጀት ጥያቄ አላነሳም። ዝሆን የመንገድ ፍላጎት የለውም። ዝሆን ውክልና ተገቢ አይደለም አላለም። ዝሆን ካለበት ቦታ ሳይወጣ ሰው ዝሆን ወዳለበት ቦታ ሄዶ ነው የገደለው። በዝሆንና በሰው መካከል እኮ ጠብ ተነስቶ አይደለም። ሰው ዝሆንን ጠልቶ ነው። የሰዎችን እሺ ተው ትላለሽ፣ ልክ ነው። ተው አትገዳደሉ ነው የምትለው። ሁለቱም ይሰማሉ። ይሄኛው ምን እንዳሰቡበት አያውቅም። እየኖረ ባለበት በየቀኑ ቁጥሩ እየቀነሰ ነው። የሚገርም ደግሞ የዓለምም አደራ አለብን። አሁን የተለያዩ የዓለም ለጋሽ ሀገራት ዝሆን ስላላችሁ ዝሆንን ጠብቁ እያሉ ብር ይሰጡናል። እሱንም እንበላለን እኮ፣ እሱን በልተን ነው መጠበቅ ያቃተን። ዓለም ተጨንቆ የአንተን ዝሆን ለመጠበቅ፣ ዓለም ተጨንቆ የአንተን ቀይ ቀበሮ ለመጠበቅ ከያለበት ገንዘብ ሲልክልህ አንተ ሌላው ይቅር okay በጀቱ አይኑርህ፣ commitment ኡ ግን ያስፈልጋል ብዬ አስባለሁ። እና እሱ የቅንጡ ነገር ጉዳይ አይደለም ብዬ ነው የማስበው።
እንግዲህ ሄኖክ አንተን ከቴሌቪዥን screen ወይም ደግሞ ከጽሁፎች ባሻገር በማህበራዊ ሚዲያን በደንብ እናውቃለን። በጣም ከአንተ መልካም ነገሮችን የምንወስደውም አለ። አንዱ መልካም ነገሮችህ ጳጉሜን ለምስጋና እንጠቀምበት፣ ሰውን ለማመስገን እንጠቀምበት ብለህ ብዙ ጊዜ ጳጉሜ ላይ የተለያዩ ሰዎችን እያነሳ የምታመሰግንበት በስራቸው የምታነሳሳበት አለ። በተቃራኒው ደግሞ በምጸትም እናውቃለን። ምጸት በተለያየ ሁኔታ ውስጥ ሀገር ላይ የተለያየ ነገር ሲነሳ ከሙያ አንጻር በምጸትም ጠቀስ የምታደርገው ነገር አለ። ያንን እዚሁ መጽሐፍም ላይ አግኝተናል። ምንድን ነው የሚለው? ዓለም የጥንብ አንሳ ቀንን ሲያከብር እኛ በዘር ተቧድነን እንጨርሳለን ያልከው ነገር አለ። በጣም ትልቅ ጥልቅ ሀሳብ ነው። በነገራችን ላይ በጣም ጥልቅ ሀሳብ ነው። የጥንብ አንሳ ቀን ዓለም ያከብራል።
አዎ አለው።
ሀሳቡን ስናንሳው
አዎ ይገርማል። ደግሞ የሚገርም የጥንብ አንሳን ቀን ላከብር አንድ ጊዜ ፓርክ ገባሁ። World Vulture Day ይከበራል እና ፓርክ ገብቼ እኔ አልሰማሁም።
ዓለም ተጨንቋል ስለ ጥንብ አንሳ። የጥንብ አንሳ ቁጥር እየቀነሰ ነው። የተለያየ አደጋ እየደረሰባቸው ነው። በዛ ምክንያት በጣም ቀውስ አለ። ምክንያቱም ጥንብ አንሳዎች የትኛውም ቴክኖሎጂ ሊሰራው የማይችለውን ለሰው ልጅ ውለታ እየዋሉ ነው። እንደውም አንዳንዴ ጆፌ አሞራ ምናምን ብለው ሰዎች ስሙ እንዳይቀፍ ያሽሞነሙኑታል፣ ግን አይቀፍም ስሙ። ምክንያቱም እነዚህ ጥንቦቹ toxic ናቸው። የሰው ልጅ ይጎዳሉ፣ ያደርጋሉ። በምንም አይነት መንገድ የላቸውም። ጥንብ አንሳዎቹ ግን ተፈጥሯዊ የሆነ ጸጋ ስላላቸው ምንም ሳይቸገሩ ሰውን የሚጎዳውን ነገር ከምድር ላይ ያስወግዱታል።
ያነሱልን።
ዛሬ በየቀኑ የማናውቃቸው ብዙ አዳዲስ በሽታዎች አሉ። ጊዜ ፋታ አልሰጡንም። ምክንያቱም በየቀኑ ስማቸውን ሳንለማመድ ነው ሌላ አዲስ በሽታ እየመጣ ያለው። የእነዚህ ሁሉ ምክንያቶች የተፈጥሮ መቃወስ ነው። ሰው በምድር ላይ ተግባብቶ መኖር የማይችልበት ደረጃ ላይ ስለደረሰ ከተፈጥሮ ጋር፣ ተፈጥሮ ቁጣዋን በቀላሉ ስትገልጽ እንዳየው አሁን የኮሮና እንኳን በጣም ቀላል ጉዳይ ነው። ምናልባት ያለ ተፈጥሮ ቀላል ቁጣ ሊሆን ይችላል። ምን እያሉ ይሆን ብላ ኩርፊያም ሊሆን ይችላል። ግን ዓለም ላይ ቀውሱን አይተኸዋል። ስለዚህ የዛን ጊዜ አጠቃላይ ጥንብ አንሳ ላይ የሚደርሰው ጉዳይ ላይ ምናምን ተወያየ። ሞባይል የማይሰራበት፣ ኢንተርኔት የማይሰራበት አካባቢ ነው የነበርነው ፓርክ ውስጥ። ከዛው ወጣው። ስወጣ እኔ አላቅም ምንም ነገር። በቃ ይህ እኮ ያሳዝናል። እንደወጣው የጥንብ አንሳ ቀንን አከበርን ምናምን ምናምን ብዬ በድሬ ቲዩብ ዜና ሰራው። ለካ ሰው ተገዳድሏል። በዚህ በፖለቲካ በምናምን አልሰማውም። ያም ብሰማ ወይ ቆጣ ቢሆን አላቅም። አቀመሱኛ ከውስጥ ገብተው ሰው እየተገዳደለ አንተ ስለ ጥንብ አንሳ ታወራለህ።
አንተ ስለ ጥንብ አንሳ ታወራለህ።
እውነት ለመናገር አዘንኩ። ምክንያቱም የነበርኩበት ቦታ ዓለም ስለ በሰማይ ስለሚበርና ጥንባችንን ስለሚሰበስብ የሆነ እንስሳ ተጨንቋል፣ እንዲህ ነው መደረግ ያለበት፣ እንዲህ ስለሱ ስመካከር ወጥቼ ሰውን ያክል ክቡር ፍጡር እርስ በርስ ተገዳድሏል። እና እንግዲህ አስበው የሆነ ቦታ ደርሰህ አንዳንዴ ጫካ ገብቼ ስወጣ አዲስ ነገር ትሰማለህ። ከተማው ሌላ ነገር ውስጥ ገብቷል ማለት ነው። አንበሳ ቅርብ ድንኳንን ጥለህ ተኝተህ፣ ነብር ጉያ ድንኳንን ጥለህ ተኝተህ፣ እባብ የሚርመሰመስበት መሬት ላይ ድንኳንን ጥለህ ተኝተህ በሰላም የመጣው ሰውዬ ከተሞች ጋር ስገባ መስጋት ትጀምራለህ። አሁን አንዳንድ ሰው አውሬ ነው የሚያስፈራው ይልሃል። እንዴ አሁን እኔ ከተማ ነው የሚያስፈራኝ። ወደ ከተሞች ከገጠር እየወጣው ሰው ሰብሰብ ብሎ ወደሚኖርበት ከተማ በገባው ቁጥር ፍርሃት ይሰማኛል። ፎቅ በበዛበት አካባቢ ደግሞ የበለጠ ፍርሃት ይሰማኛል። ምክንያቱም ከመጣሁበት ወይም ካሳለፍኩበት የጫካ አካባቢ የከፋ ይሄኛው የሚያስፈራ ቦታ ሆኖ አይቼዋለሁ። ይሄኛው ምንም ያላደረገህን ግደል ብሎ የሚመክር ክፉ አለበት። እዛ ጫካ ግን የለም። አንድም እባብ በሌሎቹ እባብ ሂድና ሄኖክ እንደፈው ተብሎ አይላክም። ቢነድፈኝ እንኳን እንደው በሆነ አጋጣሚ ያላግባብ በተደረገ ግጭት ነው የሚሆነው እንጂ ተመካክረው ሂድ ተብሎ ታዞ እኔ ጋር የሚመጣ አንድም የዱር እንስሳ የለም። ከተማ ውስጥ ግን ሰዎች ሰዎችን መክረው ይሄዳሉ። ሰዎች በሰዎች ተመክረው ሰዎችን ይገላሉ። ይሄን ታያለህ። እና ለዛ ነው አሁን ስታስበው ስለ ጥንብ አንሳ እየተጨነቀ ዓለም ስለ ቢራቢሮ እየተጨነቀ አንተ እዚህ ጋር ስለ ወንድምህ ምንም አይነት ከአንተ ጋር ልዩነት የላቸው። በታሪክ አጋጣሚ የምትኖሩበት ቦታ ተቀያይሮ እሱ ያንተን ቋንቋ አንተ የእሱን ቋንቋ ባለመቻላችሁ ምክንያት ሁለት የተለያየ ፍጥረት ተደርጋችሁ፣ ግን ዓለም ከራሱ ቤተሰብ ወጥቶ ቅድም እንዳልኩ የዱር እንስሳት ቁጥር እያስጨንቀው ዝሆን እንደዚህ ነው እንትንን በዚህ እንታደግ ቀይ ቀበሮ በውሻ በሽታ አለቀ ምናምን ቁጭ ብሎ ይመካከራል ስብሰባ ላይ። ይሄ በጣም ያሳዝን ነው።
እስኪ ደግሞ ሄኖክ መቼስ በጉዞ ታሪክህ ብዙ ፈታኝ ነገሮችን አሳልፈሃል፣ ነግረህናልም። አሁን ደግሞ ስለ ኤርታሌው ታሪክ እናንሳ ብዬ ነው። አንተና ጓደኞች የእኛም ካሜራማን ጆሲ ያለበትና
ዮሴፍ አዲስ።
የተፈተናችሁበትን።
ሁለት ከባድ ፈተናዎች ናቸው ብዬ የማስበው አንድ የውሃ ነው፣ አንድ የእሳት ነው። የውሃው ኦሞ ላይ የገጠመኝ ፈተና ነው። ኦሞን ለመሻገር ቀላል መስሎን በጀልባ ገባን። ግን የጀልባዋን ፊት አዞረና ጀልባዋ በጎን መሄድ ጀመረች እና በጣም ከባድ ነበረ። ወደሆነ ተዳፋት ሊከተን ነበርና በመከራ ነው የወጣነው። ሁለተኛው የእሳት ነው። ወደ ኤርታሌ ቅድም እንደገለጻችሁት እነ ጆሲ ነበሩ፣ ጁዲ የምትባል የእናንተ ጋዜጠኛ ነበረች። ብዙ ናቸው የጋዜጠኛ crew። አዲስ እሳተ ገሞራ ፈነዳ ተብሎ ነው የሄድነው።
እና የነበረው ዝግጅት ልነግራችሁ አልችልም። ከዛ እስከ ዛሬ ድረስ እንደዛ አይነት ሎጂስቲክስ አይቼ አላውቅም። ለካ ወደ ሞት ነበር። የሚገርም ነው። በግመሎች መኝታዎቻችን ተጭነው አዳዲስ መከላከያ፣ አዳዲስ sleeping bag ኦቹ፣ ፍራሾቹ፣ ምግቡ ከዛ ስንሄድ አንደርስም፣ ስንሄድ አንደርስም። ከሩቅ መብራት አየን እና አየህ እሳተ ገሞራው ከመሬት ሆኖ ሰማይ ላይ ሲያንጸባርቅ ለካ የትም ይታያል። ልክ ጨረቃ እዛ ናት ብሎ ወደ ጨረቃ እንደመሄድ ማለት ነው። ከዛ ባትሪ ይዘው ሁለት ሰዎች ስንሄድ አየንና እነሱ ጋር ነው ብለን ስንደርስ አሮጊት ፈረንጅ ናት እና "Where is the pass?" ምናምን ትላለች። እነሱም ጠፍቷቸው መከራቸው ነው ያሉ። ከዛ እየሄድን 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 ድንገት ልክ እንደ ወንዝ ውሃ የለም እሳት እንደዛ የሆነበት ቦታ ጋር ደረስ። ከዛ በፊት የነበረው እሳተ ገሞራ ኤርታሌ የሚባለው አፋፉ ላይ ሆነ ቪዲዮ የምትቀርጸው በጣም የማያሰጋ ምናምን ነበር። ይሄ እንዲህ ነው በቃ ልክ እንደዚህ ምንጣፍና እንደዚህ ነው የተፋጠጥነው
ከእሳቱ ጋር።
ከእሳቱ ጋር። የተወሰኑ ጎበዝ ካሜራማኖች ለመቅረጽ ሞከሩ፣ ግን ስጋት ሆነ። ቶሎ በሉ ቶሎ በሉ፣ ጭሱም አለ በጣም ይጨሳል፣ ጭሱ ደግሞ ያሰክራል። ቶሎ በሉ ተባለና ለመውጣት ሞከርን። የተሳሳተ ቦታ እንደሄድን የክልሉ ርዕሰ መስተዳድር በወቅቱ የነበሩት አውቀው ኮማንዶ የሚባል አንድ ሰው አርብቶ አደር ልከውልናል። ኮማንዶ አርብቶ አደር ነው። ሰዎች መንገድ ሲጠፋቸው ሄዶ የሚያወጣ ነው። ባትሪ አይፈልግም እሱ። ባትሪ አታብሩብኝ፣ የሆነ ኃይል በጥይት ይመታኛል ብሎ የሚያምን ነው። እኛ ያለ ባትሪ እሳተ ገሞራ ላይ መሄድ የማንችል ነን። እሱ በጨለማ የሚያይ ነው። አሁን የምነግራችሁ ሌሊት 6 ሰዓት ከሩብ አካባቢ ነው።
ሌሊት ነው ደግሞ።
ሌሊት ነው።
እሺ።
ከዛ እሱ እየዘለለ እየሄደ እየሄደ የመጀመሪያ ቡድን አለ እሱን የሚከተለው፣ ትዕግስቱ በቀለ የሚባል፣ እኔ፣ የእናንተ ጆሲ፣ የእኔ ካሜራማን ምናምን ሆነን ነው እኛ እሱን አንድ ስድስት ሰው ይከተለዋል። እሱ አመለጠ ማለት መንገዱ ይጠፋል። እሱን ልዩ ኃይሎቹን ሳይቀር በቃ አቅቷቸዋል፣ መውጣት አልቻሉ። እነሱን ሁሉ እሱ ነው የሚያወጣው። በኋላ ድንገት ጆሲን ያየው የእናንተ ዞር ሲል አፋፉ ላይ ሌላ እሳት ነው፣ የምንሄድበት መንገድ እሳት ነው እና እሳቱ እንዲህ እንደ መንቀሳቀስ ይላል፣ ጭስም ይወጣል። እንዴ እሳት እሳት ሲል ሰውየው ተበላን ተበላን አለና ዘለለ። ቀጥሎ የዘለለው ጆሲ ነው። እሱ ሲዘል እሳተ ገሞራው ያረጋበት ቦታ ነበር የዘለለው እና አጋጣሚ ነው።
አጋጣሚ ነው አይደል?
እንደ መስታወት ነው የምትሆነው ምድር እንደዛ አይነት ቦታ ላይ ቀጥታ ገባ። ዞሬ ማን እንደገባ ባረጋግጥ የማይሆን ነገር ነው። ይሄ ሰውዬ ያመልጠኛል፣ ይሄ ሰውዬ ካመለጠኝ መግቢያ መውጫውን አላውቅም። እና ያደረግኩት ነገር የኔ ካሜራ ማን ዮናታን ይባል ነበር። ዮኒ አንተ ነህ አልኩት። አይደለሁም፣ ተከተለኝ፣ ይሄ ሰውዬ እንዳያመልጠን አልኩት። በኋላ በቃ እየሄድን እየሄድን የሆነ ቦታ ስንደርስ ጆሲ ያነክሳል። በጣም በጣም ነው የተጎዳው። ጆሲ ምንድን ነው እኔ እኮ ነኝ ቅድም የወደቅኩት ምናምን። ማረሳው አንዴ የዚያ ጋዜጠኛ ጫማ አዲዳስ አድርጓል እና ልክ መኪናችን ጋር ሲደርስ ጠዋት ነው፣ ሌሊቱን ሙሉ እንደዚህ አሳልፈን ስንንከራተት አሳልፈን ጠዋት ነው መኪናችን ጋር የደረስነው። አዲዳሱን ከላይ አስሮታል። ሶሉ ግን እሳቱ ጋር ቀርቷል።
በባዶ እግሩ ነበር ሲሄድ የነበረው።
በባዶ እግሩ ደንድኖ እግሩ አላየውም እና እንዲህ ሲል sole የለውም ጫማ።
በጣም ይገርማል።
ያንን ሁሉ መንገድ ድንጋይ ለድንጋይ እየዘለለ የመጣው ያለ sole እንግዲህ ከላይ ደግሞ አስተሳሰሩ ጥንቅቅ አድርጎ አስሮታል።
በባዶ እግሩ ጥንቅቅ አድርጓል።
እና እውነት ለመናገር ልክ ከጠዋቱ 12 ሰዓት የተነሳንበት አስኮሚ ባህሪ የምትባል ቦታ ስንደርስ ምድር የሚያደበላልቅ እሳተ ገሞራ ፈነዳ። እዛ ቦታ አዲስ እሳተ ገሞራ ፈነዳ።
በጣም ይገርማል።
የነበራችሁበት ቦታ ሌሊት
28 ጋዜጠኛ ምንም ለታሪክ እንዳይተርፍ ከነ ካሜራው የሚቀርበት እድል ነበር እና ይሄ የጉዞ በጣም ብዙ ብዙ ሰው ነው የተጎዳው። የተፈነካከተው ምን ያለውን የሚወድቀው በአጋጣሚ ግን የሚገርመኝ ነገር ሴቶቹ ናቸው።
በጣም ይገርማል። አዎ።
ምህረት የምትባል አሁን ቢቢሲ የምትሰራ ሪፖርተር የነበረች ልጅ፣ ጸጋ የምትባል ፋና ያለች ጋዜጠኛ፣ ጁዲ፣ ሴቶቹ በጣም ጠንካሮች ነበሩ።
ጁዲም ነበረች።
እንደውም አቅም አነሳቸው በመካከላችን የ2 ሰዓት የ3 ሰዓት ልዩነት ነበረ። ዘግይተው ገቡ እንጂ የሚገርም ያው ተደግፈው በልዩ ኃይል ምናምን ነው። ያም ቢሆን ግን አልወደቁም። ወንዶቹ ካሜራ ደግሞ ካሜራማኖቹ ናቸው በአጋጣሚ የሚወድቁት።
ካሜራ ተሸክመዋል።
ትልልቅ ካሜራ ነው የሚይዙት። በቃ ተው ብቻ ከባድ ነበረ። ይሄ በእውነት ማረሰው አንዳንዴ አይኔን ጨፍኜ ሳስበው የነበረው ነገር ደግሞ በቃ ያ እሳተ ገሞራ ከባድ ነው።
ከባድ ነበር።
እዛ ሆነን ቢፈነዳ አንድ የሚነግርልንም የለም።
ለወሬ ነገር የለም የሚባለው በጣም በጣም ከባድ ጊዜ ነው።
ከባድ ነው በጣም።
እኔ ከዛ እንትን በኋላ አሰቃቂ ሁኔታ በኋላ የእኛ ካሜራማን ጆሲ ዮሴፍ አዲስ ሀብሉን እዚህ ሲመጣ ሀብሉን አሳይቶ ብር ነበረ ያደረገው ሀብል ጥቁር ሆኗል፣ ከስሏል።
አሃ።
እንደዚህ ይዞ ማለት ያንን መገመት ይቻላል። እንግዲህ ሀብሉን ብርንም ያህል ነገር እንደዛ ከከሰለ ሰውስ ራሱ ምን ይሆናል? እና በጣም ቀላል ሙያ አይደለም። ብዙ ተጋድሎ የሚጠይቅ ትልቅ ሙያ ነው በእውነት። በዚህ አጋጣሚ የቱሪዝም ጋዜጠኞችን፣ ካሜራማኖችን፣ በዛ ውስጥ የሚያልፉትን ሁሉ፣ በፓርክ ውስጥ ያሉትን ሁሉ በእውነት በዚህ አጋጣሚ በጣም ልናመሰግን እንወዳለን።
በጣም
እንግዲህ ተጓዡ ጋዜጠኛ ሄኖክ ስዩም በቅዳሜ ከሰዓት ዛሬ ከኛ ጋር ስላደረግከው ቆይታ በጣም አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
ክብረት ይስጥልን። ይልመድብህ እንግዲህ ቆመን እንሸኘው።
እግዚአብሔር ይስጥልኝ።
እናመሰግናለን።
እግዚአብሔር ይስጥልኝ።
ክብረት ይስጥልን። ክብረት ይስጥልን።
እናመሰግናለን ሄኖክ። በመጽሐፍ ዝግጅታችን እንግዲህ ሄኖክ ስዩም ከኛ ጋር ጥሩ ቆይታ አደረገ። ብዙ ነገር ነው ያጋራን፣ ታሪክን፣ ባህልን፣ በጣም ብዙ ነገሮችን እና አገሬን የተሰኘውን መጽሐፉን አሁንም ገዝታችሁ አንብቡት። ብዙ ነገር ነው የምታውቁበት የመጨረሻ መልእክታችን ነው። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ሁኑ።